ህልም አይከለከልም መቼም። ከወደ ዩናይትድ ይሄ ተሰምቷል። ምንድነው? ሞይሴ ኬንን ይፈልጋሉ። ህልም አይከለከልም። አረቦቹ ምን እያሉ እንደሆነ ታውቃላችሁ? አረ ሳይኖርህ አትሳቅ እያሉ ነው። የምር ማለት ነው። አረቦቹን ፈላጊዎች ናቸው ሳውዲዎች። ግን ይሄ ይሻላቸዋል። እውነት ለመናገር ይሄ ይሻላል። እኔ ይሻላል። በኋላ ላይ አንድ ጉድ እነግራችኋለሁ ማለት ነው። የትናንት ምክሬንም አልሰሙኝም። ዛሬም ግን በተለይ ደግሞ በኋላ ላይ ማለት ነው የሆነ አጠገባቸው የዩናይትድ ደጋፊ ካለ ወይ እንዳይሰማ በሰው ንገሩት፣ በሶስተኛ ሰው ልክ እንደ መርዶ ማለት ነው። ወይ የሆነ ልቡን ደገፍ የሚያደርገው ነገር እየጠጣ ይቆይ ይሄኛውን መረጃ እስክነግረው። እንግዲህ ይሄንን ተጫዋች እስከ 52 ሚሊዮን ዩሮ በቀጣይ ሳምንት ሊሰራ በሚችል ውል፣ ይሄ ውል ማፍረሻውን ዘብ ካደረጉ መውሰድ ይችላሉ ማለት ነው። አሁንም እንግዲህ ይሄን ስናገር አረቦቹ ከሰሙ አረ ሳይኖርህ አትሳቅ ይላሉ። ከዛ ባለፈ ግን ይሄ ልጅ አሪፍ ልጅ ነው ማለት፣ አሪፍ ልጅ ነው ስላችሁ ፕሪሚየር ሊግ ላይ እኮ አይተነዋል ከዚህ በፊት አሪፍ አልነበረም። ግን በባለፈው አመት አንጻር ካየነው ሴሪአ ላይ አሪፍ ልጅ ነው። ቢያንስ 100 ኳሶችን ቢነካ ስድስት ያህሉ ማለት ነው on target ናቸው እና box ውስጥ ወደ 19 ግቦችን ጨርሷል። Box ውስጥ አሪፍ ልጅ ነው ሞይሴ ኪን። ሲሮጥ ከዚህ በፊት እናውቀዋለን። I think ኤቨርተን ውስጥ ይመስለኛል ያየነው ማለት ነው። ከዛ በኋላ ጁቬንቱስ ሄደ። ፕሪሚየር ሊግ ላይ ያን ያህል አልነበረም። የፔዥም ልጅ ነበረ እና አሪፍ አሪፍ ክለቦች ተጫውቷል። ልምድ አለው ምናምን። ግን በባለፈው አንጻር ካየነው አሪፍ ልጅ ነው፣ ለዩናይትድ ጥሩ ይመስለኛል። ግን ደግሞ ዩናይትድ ክፍት ቦታ ካገኘ ነው ይህንን ልጅ የሚያመጣው የሚለው መረጃ ደግሞ በድጋሜ ከባድ ነው የሚሆነው ለዩናይትድ። ግን ዩናይትድ ይህን ተጫዋች ማለት ነው ማግኘት ካልቻለ ወይ ሳውዲዎቹ አትሳቁ የሚሉት ሳውዲዎች ዘብ ካረጉ ማለት ነው ማንን እንዳሰበ ታውቃላችሁ? ይኸው እዛ ማዶ ጋራ ይበቅላል ደድሆ፣ የፈራሁት ነገር መጣ ድሆ ድሆ የተባለው ማለት ነው። ተውት፣ ስለዚህኛው አላወራም። ሁለቱስ ቢሆኑ እውነት ለማንቸስተር ይሆናሉ። ያ ለኒውካስል ያልሆነ እንደው በጉዳት ስንት ጊዜ አጨራረሱ ይመቸኛል። እኔ ካሉም ዊልሰንን በጣም ነው የምወደው፣ ግን ለዚህኛው ዩናይትድ አይመጥኑም፣ አይሆኑም። ቢያንስ እኛ እንድትፎካከሩ እንፈልጋለን። እናንተ ባትፈልጉም እኛ እንፈልጋለን። ሌሎች ክለቦች እነ ቼልሲም እነ ሊቨርፑልም እነ ሲቲም አጠቃላይ እንፈልጋለን እንድትፎካከሩ። በቃ እንዲህ ትንቅንቁን እንፈልገዋለን። ግን አይሆኑም እነዚህ ልጆች። ባይሆን ሞይሴ ኪን ላይ መበርታት አሪፍ ነው ከተሳካ ከሆነ አሪፍ ነው። ብቻ ግን እስኪ follow አድርጉና እንከታተለው ይህን መረጃ ይበል።